አለን ይባላል። 28 ዓመት ወጣት ነው። ሎስ አንጀለስ ውስጥ ነዋሪ ሲሆን ስራው ደግሞ የዱንባር ዲፖት ውስጥ ነው። ዱንባር ዲፖት ማለት የአሜሪካን የብር ኖቶች የሚከማቹበትና ለባንኮች የሚሰራጭበት ጥብቅ ስፍራ ነው። እናም አለን የታጨቁ ብሮች እስከ ቤቱ ጣሪያ የሞላበት ቦታ ላይ በመስራቱ ሀብታም ሆኖ ለመኖር ያስባል። ታዲያ አንድ ቀን እንደ አውሮፓውያን አቆጣጠር በ1997 ዓመተ ምህረት ይህን ቦታ ለመዝረፍ ያስባል። እቅድም ማውጣት ይጀምራል። ለዚህም እንዲረዳው የህንፃውን ሁኔታ፣ የ security ካሜራዎችን እንዲሁም የብር ማስቀመጫ ቤት ቁልፉን እንዴት እንደሚያገኝ ማጥናት ጀመረ። በድብቅም ካሜራ አስገብቶ ፎቶ እያነሳ መዘጋጀት ቀጠለ። እናም ይሄ ነገር ለማድረግ ብቻው እንደማይችል ስለተረዳ አምስት ሰዎችን አብረውት እንዲሰሩ ያግባባል። እነሱም እሽታቸውን ይሰጡታል። ተሰብስበውም እያንዳንዱን የህንፃውን ሁኔታና ምን ማድረግ እንዳለባቸው በስዕል በደንብ ያስረዳቸዋል። ሁሉም ነገር ተጠናቀቀ። መቼ ማድረግ እንዳለባቸውም ወሰኑ። ይህ ሁሉ ሲሆን አለን ስራውን በሚገባ እየሰራና እንዲሁም እንዳይታወቅበት በፊት የነበረውን አይነት ታታሪና ተግባቢነቱ አልተለወጠም። ታዲያ የዝርፊያ እቅዳቸውን ለመፈጸም ትንሽ ቀን ሲቀር አለን ከስራው ባልታወቀ ምክንያት ይባረራል። ከስራ መባረሩ ከእቅዱ አንደኛው ሁኔታን ያበላሽበታል። እቅዱም ቁልፎቹን በሆነ ዘዴ ካገኘ ተመሳሳይ ማሰራት የነበረ ቢሆንም ከስራ መባረሩ ሌላ ቁልፉን የሚያገኝበትን መንገድ መፈለግ ጀመረ። ነገር ግን በምንም መልኩ መዝረፍ እንዳለበት ቆርጦ ተነሳ። የተባለው ቀንም ደረሰ። ለግብረ አበሮቹም ደውሎ ነገ እንደሚያደርጉት አሳወቃቸው። በተባለው ቀን ሁሉም ተገናኙ። በቀጥታም ወደ ቦታው ከመሄድ ይልቅ ከቀን ፓርቲ በሚደረግበት ባር ውስጥ በመግባት ሲዝናኑ አመሹ። ሲመሻሽም ጥቁር ልብሳቸውን የፊት ማስካቸውን ለበሱ። ብሩን ለመያዝ የሚመች መኪና አዘጋጅተው ስለነበር ጉዞውን ቀጠሉ። የዱንባር የገንዘብ ማስቀመጫ ሰራተኞች ምንጊዜም ማታ 3 ሰዓት በአንድ ላይ እራት ለመብላት ካፍቴሪያቸው እንደሚሰበሰቡ አለን ስለሚያውቅ በዛ ሰዓት ነበር የገቡት። እንደገቡም ሁላችሁም እጅ ወደ ላይ፣ በደረታችሁም ወለሉ ላይ ተኙ የሚል ትዕዛዝ ሰጠ። የእሱ ግብረ አበሮች ደግሞ እያንዳንዳቸውን የኋላ እጃቸውን ጠፍረው አሰሯቸው። ከዛም አለን ዋናው supervisor ን ስለሚያውቀው ቁልፉን እንዲሰጠው በቁጣ ነገረው። ሰውየውም እንደተባለው ቁልፉን ሰጠ። ወደ ብር ማስቀመጫውን በመግባት 19.8 ሚሊዮን ዶላር ዘረፉ። የ security ካሜራዎቹን memory ወስደው በመኪናቸው ተሰወሩ። ይህ ሁሉ ሲሆን በ30 ደቂቃ ውስጥ ነበር። ሌሎች የምሽት ሰራተኞች ወደ ስራ ሲመጡ ሁኔታውን አይተው ሁሉንም እጃቸውን ፈቷቸው። ወዲያውም ወደ ፖሊስ ተደወለ። ፖሊስም በፍጥነት ቦታው ላይ ደረሰ። ምርመራም ሲያደርግ ይህ ወንጀል የተፈጸመው በውስጥ ታዋቂ ወይም በእነሱ የቀድሞ ሰራተኞች ሊሆን እንደሚችል ገለጸላቸው። ታዲያ ቁልፉን የሰጠው supervisor ቁልፉን የተቀበለኝ ሰው የአለንን ድምፅ እንደሚመስል ለፖሊሶች ገለጸ። ፖሊሶችም በአለን ቤት አካባቢ በመኪናቸው ውስጥ ሆነው የአለንን እያንዳንዱን እንቅስቃሴ በፎቶ በማንሳት ለ6 ወራቶች ሲከታተሉ ቆዩ። ይሁን እንጂ እስከ 6 ወር ድረስ አለንና ጓደኞቹ ምንም የተለየ ነገር አያደርጉም ነበር። እንደ በፊቱ ኑሯቸውን ቀጥለዋል። ከ6 ወር በኋላ በቃ ነገሩ ተረስቷል፣ ስለዚህ መከፋፈልና የምንፈልገውን ማድረግ እንችላለን ብለው ወሰኑ። ውድ ውድ የሆኑ ዘመናዊ መኪናዎችን መግዛት፣ ዘመናዊ ቪላዎችን እንዲሁም የሚፈልጉትን ማድረግ ጀመሩ። ይህ ነገርም እንዳይታወቅባቸው የ fake ድርጅት ከፈቱ። በዚህ ሁኔታ 2 ዓመት አለፈ። ነገር ግን አንደኛው የእነሱ ጓደኛ ከ real estate ሄዶ ዘመናዊ ቪላ ይገዛል። ብሩንም በ cash ከፍሎ ወጥቶም ይሄዳል። የሪል ስቴቱ ባለቤት የተሰጡትን ብር ኖቶች ሲቆጥር አንደኛው የታሰረው ብር ላይ የዱንባር ዲፖት አርማ ያለበት ወረቀት ተመለከተ። ይህ ሰው ከ2 ዓመት በፊት ዱንባር ዲፖት መዘረፉን ሰምቶ ስለነበረ ቀጥታ ወደ ፖሊስ ይደውላል። ፖሊስም የአለንን ጓደኛ በቁጥጥር ስር ያውለዋል። እሱም ሁሉንም ነገር ለፖሊሶች ይናገራል። ወዲያውም አለን በቁጥጥር ስር ዋለ። ቀጣይ አራቱ ግብረ አበሮቹም በቁጥጥር ስር ዋሉ። ፖሊስም ወንጀሉን ወደ ፍርድ ቤት አቀረበ። ፍርድ ቤቱም አለንን በ25 ዓመት፣ ከ real estate ቤት ለመግዛት የሄደውን ጓደኛውን 17 ዓመት፣ የተቀሩትን ደግሞ ከ7 እስከ 10 ዓመት አከናንቦ ወደ ወህኒ አወረዳቸው።